እንኳን አደረሰ ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ።
ሰላም ለኩልክሙ።
እንኳ ለብርሃነ ትንሣኤ በሰላም አብጽአክሙ አብጽአክን።
ይኮነ ቀሰ ሌዋዌ ወንተ ኮነ ቀሲሰ ጸናጽል ወበትር ቀኖና
ቀኖና
በለዋ።
ቀኖና ዘአማኑኤል መቅደሰ።
እንግዲህ ይህንን ነገር ነው ተምሬ መጣሁ ከኔ ጋር በመሄድ።
አዎ፣ በእርግጥ ካንተ ነው የቀሰምኩት፣ ግን መቅሰም ላይ ጎበዝ ነኝ ይመስለኛል።
ክቡራትና ክቡራን ተመልካቾቻችን የ2011 የትንሣኤ በዓልን ምክንያት አድርገን አንድ ውብ የሆነ መሰናዶ ነው ይዘን የመጣ ነው።
አዎ፣ በቅድሚያ እንኳን አደረሰን እንኳን አደረሳችሁ ብለናል በግዕዝ፣ ይሄኛው በአማርኛ ይሆናል። ያ ቦታ የት ነው ምንድን ነው የሚለውን እንዲሁ በምስል እንጋብዛቸውና
አዎ፣ ይህንን ነገር የት አገኛችሁት ለሚሉን በምስል ትንሽ ነገር እንጋብዛቸውና ከዛ በኋላ ወደ አሁኑ ወደ ዋናው ጉዳያችን እንመለሳለን።
እንመለሳለን። ከነማን ጋር ቆይታ አደረግን፣ ምን ነበር? አፍታ ቆይታ በኋላ ተመልሰን እንመጣለን። ይህ የአማራ ቴሌቪዥን ነው። መልካም በዓል እንመኛለን። መልካም ቆይታ።
ትንሣኤን በዋሸራ ቅኔ በሚል ርዕስ ያዘጋጀ ነው ልዩ የትንሣኤ በዓል ዝግጅታችን ነው ተመልካቾቻችን ወደ እናንተ የምናደርሰው። እንግዲህ አሁን ከነማን ጋር ነው ያላችሁ ለምትሉን በዚህ ትንሣኤን በዋሸራ ቅኔ
በተለይ የዋሸራ ቅኔ ዩኒቨርሲቲ ውስጥ ያሉትን የተማሪዎችን ሕይወት ቦታ ላይ ሆኖ ውሎ አድሮ ተማሪዎች ሊሰሩ የሚገባውን ነገር ደግሞ በመከወን አብሮ ቆይታ ያደረጉ የክልላችን ብሎም የሀገራችን ብርቅዬ አርቲስቶች እና እንዲሁም ጋዜጠኛ ነበሩ። ቀደም ሲል በምስሉ እንደተመለከቱ ተመልካቾቻችን ሁኔታው ምን ይመስል ነበረ? እንዴት ነበር የተፈተኑት? እንደምታዩቸው አቀማመጣቸው ጊዮን አለምሰገድ የሚመራው ቡድንና እንዲሁም ደግሞ አርቲስት በምናቡ ከበደ የሚመራው ቡድን ሆኖ ተዋቅሮ ይፎካከራሉ። እንዴት ነበር ቆይታቸው? ምን ይመስል ነበር የሚለውን ከዚህ ቀጥለን ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ።
አሁን አርቲስቶቹ ከተማን ተሰናብተው ዋሸራ ቅኔ ዩኒቨርሲቲ ደርሰዋል። በሁለት ቡድን ተከፍለዋል። በአርቲስት በምናቡ ከበደ የሚመራው ቡድን ጋዜጠኛ መንገሻ አዲሴንና ድምፃዊና ተዋናይ ደሳለኝ ድረስን አካቷል። አርቲስት ጊዮን አለምሰገድ ድምፃዊ ሰለሞን ደምሌንና አርቲስት መላኩ ታደሰን እየመራ ለሕይወት ፈተናው ዝግጁ ሆነዋል። የከተማ ልብሳቸውን አውልቀው የተዘጋጀላቸውን የቆሎ ተማሪ ልብስ ለብሰዋል። ከከተማ ይዘውት የመጡት ምንም አይነት ገንዘብም ሆነ ቁሳቁስ አለመኖሩ በፍተሻ ተረጋግጧል። የ3 ቀን ሕይወታቸው የአብነት ተማሪ ነውና። መልካም ቆይታ ይሁንላችሁ። ወደ ላይ ሄዱ።
ደህና ሁኝ ከተማ።
ወደ ዋሸራ ስንጓዝ ከባህር ዳር ጀምረን ተመልካቾች እንደተመለከቱት ብዙ ነገሮች ነበሩ። መኪና ውስጥ ጨዋታ ብዙ ነገር ነበረ። ከዛ በኋላ ደግሞ እዛ ዋሸራ ላይ ደርሰን ደግሞ እንግዲህ ቆይታቸውን የአብነት ትምህርትን በሚገባ እንግዲህ ያጣጣሙት ይመስለናል። እኛም አጣጥመነዋል። እኔም አንተም ተመልሰን ወደዛ ሳንሄድ አንቀርም በቅርቡ።
አዎ፣ እኔ እቅድ አለኝ እንግዲህ ከትንሳኤ በኋላ ከተሳካ። ከዛ በፊት ግን እስኪ መሌ ያችን ቅዳሴን በልና ጀምርልን። አዎ፣ ናፍቃኛለች ሰሞኑን ተለያይተን።
አዎ፣ እሷ
ፈጠረ ሊላት ነው።
ልበላት።
ኧረ እንዴት ልበላት?
እዚያ አልጨረስካትም፣ እዚህ ሞክራል።
ጨርሰው ጨርሰው፣ ግድ የለም።
እውነት እኮ ተጀምሮ እስክትጨርስ ድረስ ይችላል።
መነሻዋም መድረሻዋም ይሆናል።
ሰው ካላስደነገጠው የሚጨርሰው
እሱ
ስለዚህ እስኪ ያው እንመልሳችሁና ወደኋላ በተለይ ባህር ዳር ሙሉ ዓለም የባህል ማዕከል ላይ ተነስተን ወደ ዋሸራ ቅኔ ዩኒቨርሲቲ ጉዞ ስናደርግ ነበርና እዛ ነው የሚጀምረው ታሪካችን።
ቀጣይ መጨረሻ
ብዙዎቻችሁ ዋሸራን አታውቁትም። ስትሄዱ ምን ነበረ የነበራችሁ እሳቤ፣ ምን ጠብቃችሁ ነበር የሚል እስኪ ትንሽ አስታውሱን። ከጊዮን ልጀምር እችላለሁ።
እኔ በስም አውቀዋለሁ። እንግዲህ ኢትዮጵያ ውስጥ ካሉ የአብነት ትምህርት ቤቶች በጣም ትልቁ ነው ተብሎ የሚወራው እኔም እንደዚያ ነበር በአእምሮዬ ውስጥ ምስለው። ሂጄ ከቦታው ስደርስ ግን በጣም የሚያሳዝን ነገር ነው ያየሁት። ሙሉ በሙሉ በሚባል ደረጃ በነዋሪዎች ቦታ ምሪት እየተመራ ሕልውናውን እያጣ ያለ ቦታ ነው ያገኘሁት እና የምጠብቀውን ያክል በጣም በጣም ወርዶ በጣም በሚያሳዝን ደረጃ ነው ያገኘሁት እና እኔ የእውነት አዝኛለሁ። ወይ መጀመሪያ በጣም ከሚገባው በላይ ትልቅ ነገር ገምቼ ሄጄ ነበር። ያንም ብገምት ደግሞ አይፈረድም። በታሪክ ጀምሮ የሚነገርለት ትልቅ ቦታ ነው እና እኔ በጣም አሳዛኝ ነገር ነው ያየሁት።
ምናልባት እዚህም ጋር በምናቡም ጋር ያው ብዙ ጊዜ የኪነ ጥበብ ባለሙያ ስትሆን ብዙ ቦታ የመሄድ አጋጣሚ ይኖራል እና ምናልባት ከዚህ በፊት ሄዶ የሚያውቅ አለ ልበል ከእናንተ መካከል?
እኔ አላውቀውም ነበረ፣ ግን ዋሸራ ሲባል ያ ዋሻ ትልቅ የሆነ ገዳም እና እኔና ጊዮን የምናስበው ዋሻ ውስጥ ገብተን አንጥፈን እዛ ምናምን ነው የሚያወራኝና ዋሸራ ከሚለው ዋሻ ምናምን ሰፊ ትልቅ ታሪኩ በጣም ትልቅ ነው። እጅግ በቅኔ የሚታወቅ ነው በኢትዮጵያ ውስጥ። እንግዲህ በዜማ ወደ ቤገምድር ከወሰድ ነው፣ በቅኔ ደግሞ ጎጃም ይሄ የሚታወቅ ነው እና ቅድም ያለው ነገር ነው። ልክ ስንደርስ ዘማን ወንዝ አልፈን ስንገባ ያየነው ስዕል ነው ያየነው። እሱ የተሰማው ስሜት ተሰምቶ የነበረ ማለት ይችላል።
የተለየ ማለት አለብን የምትሉት ሀሳብ ካለ ሌሎቻችሁ ላይ።
Okay፣ እሺ፣ ያው እኔም ሌሎቹ እንዳሉት ነው የተሰማኝ። ማለት የምጠብቀውም የነበረ ፍጹም ካገኘ ነው በተቃራኒው ነው። በጣም የተጠበቀ even በደን ውስጥ ያለ በቃ ከማህበረሰብ ራቅ ብሎ ብቻውን ያለና በቃ ልክ ብቻ መግለጽ ከምችለው በላይ በጣም ነበር የምጠብቀው። ያገኘነው ግን እንደምናስታውሰው ቤት ለመስራት እንግዲህ በ1 ሜትር radius የምትሰራ ቤትን ለመስራት ስንጀምር የሆኑ ሽማግሌ መጥተው ያሉንን ታስታውሳላችሁ። ይሄ የውሃ መንገድ መሄጃችን ነው እና አትሰሩም ብለው ከለከሉ። ያ ማለት ምንም በቃ በእነሱ በአካባቢ ባሉ ነዋሪዎች በጎ ፈቃድ የሚኖር ነው የሚመስለው። Even እና የዛ ሽማግሌ ቤት ደግሞ 2 ሜትር or 3 ሜትር ርቀት ነው ያለው ከአንዷ ጎጆ። እና ያን ያህል እንደዛ ሆኖ እንደውም እስካሁን መኖሩ በጣም ጥሩ እየታገሉ ነው ማለት ይቻላል። እና እኔ አዝኛለሁ እንደ እውነቱ። እኔ ሙዚቃ ስራዬ ላይም
ሙዚቃ ላይ አንስተው ነበር።
አካትቸዋለሁ። ቅኔ of course ልክ ነው። ቅኔ የሚዘረፍበት፣ በጣም የሚዘረፍበት ታሪካዊ ቦታ ነው። ግን በዛ መልኩ እየጠበቅ ነው አይደለም። ህልውናው ለነገ ሳስብ በጣም ይከብዳል። አሁን ያ ሰውዬ በጣም ትልቅ መምህር ማለት እንደ ብዙ እንዳስብ ነው ያደረገኝ። ያ ሰውዬ እዚህ ጋር ትሰሩም የውሃ መቅጃ መንገዳችን ነው ምናምን ሲሉ እንግዲህ ነገ ደግሞ ከጎን ሌላ ሰው ቤት ሰርቶ ጭራሽ እንዳያችሁት ደግሞ ቤት ምሬት ቦታዎች እየተመሩ ነው እዛው አካባቢ እና ከባድ ነው። ምን እየታሰበ እንደሆነ እንደው
እስኪ ጥሩ፣ እሱንም ወደኋላ እናነሳዋለን። ምናልባት መንገሻ ከዚህ በፊት ሂደህ ነበርና እንደ ጋዜጠኝነት ከዚህ በፊት አይቶ የመጣ ነገር ይኖራል። ያውም መንገሻ ታስታውሱ ከሆነ እሱ ይመራናል ቦታውን ያውቀዋል ብለን ነበር። እኔም ደሱም አናውቀውም ነበርና ብለን ያውም ሌላ ቦታ
በጣም ተማምነንበት ነበር ሄድን። ከሄድን በኋላ ግን ጉድ ሰራን።
አልፈናል እኮ አልፈነው ሁሉ ሄደናል።
በእርግጥ የነብናቡ ችግር ነው እንጂ እኔ መምራት አላቃተኝም ነበር።
አላስመራም።
አዎ፣ አላስመራም።
ምን ወንዝ ነበረች?
ስንቴ ነው ዘማን የጠራው?
ጠቅላላ ገደል ባየ ቁጥር ዘማ እያለ
ገደላማ ቦታዎች ባየ ቁጥር እንግዲህ ዘማ ነው
ጎርጁ ትልቅ ነው፣ በጣም ሰፊ እና ድልድዩ ጋር ስንገባ ግን ተስማማ። ከዛ በኋላ ግን ወደ ቋሪት ይዘህ ልትሄድ ነበር። በግድ ነው የተመለስነው።
በግድ ነው የተመለስነው።
አዎ፣ በእውነት ከዚህ በፊትም የዋሸራ ተቋሙን በራሱ አይቻለሁ። ምክንያቱም ዋሸራ በራሱ ብዙ የኪነ ጥበብ ባለሙያዎቻችን በሀገራችን ያሉ በርካታ እንቁ የሆኑ ሰዎች የሚወጡበት አንዱ ቦታ ነው። ከዛ ባሻገር ፍልስፍና ህይወት የሚታይበት ነው። የሰው ልጅ መሰረቱን ጥሎ ከዛ ከመሰረቱ ባሻገር ደግሞ የህይወት ፍልስፍናውን የሚያይበት ቦታ ነው እና ይህን ለመርዳት ለማገዝ በሚል ይመስለኛል ከ4 ከ5 ወር በፊት ሂጄ ነበር እና ቦታውን አውቃለሁ።
በተለይ ከዛ በኋላ ይሄ
ዳቦ ይቆረስና እዚህ ጋር እየተቆረሰ ትቀጥላለህ።
እሺ
ደስ
አሁን ችግሩ ማን ይቁረሰው? ሁሉም ሊቅ ነው እዚህ ያለው።
ሊቀ መላከ ሰላም
በማዕረግ
በእድሜ ነው ዳቦ ባለባበስም
ፕሮግራሙ የዋሸራ ፕሮግራም ስለሆነ በማዕረግ ከፍተኛ ማዕረግ ያገኘው
እሳቸው ናቸው። እንደሚበልጥ የታወቀ ነገር።
አይ ግዴ ለምን መገላገያ ላምጣ። እዛ ላይ እንግዲህ በኋላ ያዩታል ተመልካቾቻችን። አባ ሲባል የነበረው ማን እንደሆነ ይታወቃል።
በምናቡ
የኔ ነው። ስለዚህ
ቁረሰው ዝም ብለህ።
ልምድ አለ፣ ምንም ማድረግ አይቻልም።
ስለዚህ ምርጫ ላይ አልተሳሳትንም ማለት ነው።
ምርጫ ላይ
ያግዘናል ብዬ
እንኳን መላኩን ስልጣን አልሰጣችሁ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ምን እንግዳ ናችሁ? ከየት መጣችሁ ነው?
ከባህር ዳር ነው የመጣን።
በሰላም ነው?
አይ እዚህ ያው የቅኔ ትምህርት ለመከታተል መጠን ነው።
እዚሁ ለመሆን?
አዎ።
ጥሩ ነው። መታወቂያ ይዛችኋል?
አለ፣ አዎ ይዘናል። ስጡ ስጡ።
እና እንግዲያስ ቦታ እስከምንመራችሁ ነገ ስንመራ ቦታ እንሰጣችኋለን። ለዛሬ መታወቂያ እንፈልጋለን።
እሺ ይኸው
በቃ ቁጭ በሉ።
እሺ እሺ።
መቀመጫ አምጣላችሁ።
እዚሁ እንሆናለን፣ የለም እዚሁ እንሆናለን።
ቁጭ በሉ። መቀመጫ ቁጭ በሉ።
ግድ የለም። ቆይ ተው፣ እዚህ ላይ ሆኜ እታጠባለሁ። ኧረ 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 አይሆንም፣ እንዲያው በፍጹም አይሆን ነገር። ዝም ብለህ ስጠኝማ። የለም
ኧረ ይታጠቡ አባ፣ ደንብ ነው።
ኧረ እንዲያው ግድ የለም እኔ ልታጠብ።
ይታጠቡ፣ ይታጠቡ።
ኧረ እንዴት ያለ ፈተና ነው እናንተ። በል እስኪ አይ እንዲያው እኔ ብታጠብ ይሻል ነበር። እንዲያው
እዚያ
አታስቸግሯቸው። እንጠብ ታሉ ታጠቡ እንጂ እንዴት ነው ነገሩ? እግዚአብሔር ይስጥህ፣ ተባረክ ወንድሜ፣ ብሩክ ሁን፣ አሰብኸው ይሙላልህ።
ኮቸሮ። አዎ። በእንተ ማርያም፣ በእንተ ኢየሱስ፣ በእንተ ማርያም፣ በእንተ ኢየሱስ፣ በእንተ ኢየሱስ፣ በእንተ ማርያም። እስኪ አንድ ላይ ሰብሰብ በሉና እስኪ ይቅርታ ጋራ ነው በሁለት ዕቃ እናድርግላችሁ።
አይ የለም፣ ግድ የለም፣ ግድ የለም፣ ይሁን ይሁን፣ ይብቃ፣ ግድ የለም።
በሉ እንግዲያስ
እሺ አንለቀውም፣ ግድ የለም። እንግዲህ ገና የምንኖርበት አይደለም።
ያው የሚሉትን እንግዲህ ይላሉ፣ እነ የንታ ይመጣሉ ነገ። ከፈቀዱላችሁ ትማራላችሁ፣ ካልፈቀዱላችሁ እንግዲህ ለዛሬው ቦታ እንሰጣችኋለን።
እሺ።
አድርጌ ነው የምገባው። ይሻላል።
እንደው ጎኑ ራሱ ጉዝጓዝ መደብ ላይ ነው። ታሜ እንጂ ኧረ እንደው ሞርሙሮኛል ሆዴንም እንደው።
አቤት። አይዞህ።
ኧረ ነግቷል። እንነሳ እናንተ ወደዛ ወደዚህ ውሰደኝ።
እየነጋ ነው እንግዲህ። ይነሱ።
ደህና አድርት።
እግዚአብሔር ይመስገን።
ታሜ እንጂ ቁርሱን የት ነው አልከኝ?
ከየት ሀገር መታችሁ ነው?
ከባህር ዳር ነው የመጣ ነው።
ከባህር ዳር። ምን ለመማር ነው?
ቅኔ ለመማር።
ጥሩ ነው እንግዲህ ጽናት ካላችሁ ጥሩ ነው። ፈቃዱን ፈቅጄላችኋለሁ። እንግዲህ ተባበሯቸው። በረሃውንም መውረጃውን እንዲያው ሳር የሚገኝበትን እንጨት የሚገኝበትንም አመልክቷቸውና ተራዷቸው። ጎጆ ይስሩ። ካልሰሩ መቼም እንግዲህ አንዱ ቢመሩም ውጣ መባሉ አይቀርም።
አዎ እንዲያ ስለሚሆኑ እንዳለ አዎ የሚሆን ከሆነ እንራዳቸዋለን፣ ችግር የለውም እናሰራቸዋለን።
መስራቱ ነው አማራጩ። ደህና ነው፣ ደህና ነው።
የመጀመሪያ ጊዜ እንደሄዳችሁ አቀባበል ተደርጎላችሁ ነበረ በተማሪዎች። እንደው ምንድን ነው የተለየ ነገር ያያችሁት? አቀባበል ያው እንግዳ መቀበል ኢትዮጵያዊ ባህላችን ነው እናውቀዋለን። ግን ተማሪዎች ላይ የነበረው አቀባበል ምን ይመስል ነበረ? ያው ተፈትሻችሁም ነው የገባችሁት።
እሱ ቀድማችሁ የተዘጋጃችሁበት ስነ ልቦና ስለሆነ ብዙም እንግዳ ይሆናል ብለን አናስብም። ግን ተማሪዎቹ ሲቀበሏቸው የነበረው ነገር እንዴት ታስታውሱታላችሁ?
ያው አቀባበሉ ደስ የሚል ነበረ። የንታ ራሳቸው ተገኝተው ነው የተቀበሉን። ተማሪዎችም ጥሩ አቀባበል ነው ያደረጉልን። ከጎጇቸው ካስገቡን በኋላም ቤት ያፈራውን ከየቤቱ የሰበሰቡትን ድርቆሻቸውን ቆሎ ቆልተው ሁሉ ነው የተቀበሉን። ምኝታቸውን ለቀው ነው ያስተናገዱን እና ደስ የሚል አቀባበል ነበረው ለኔ።
መላኩ።
አዎ በጣም አይ ወደ ኋላ ተመልሼ ነበርና ደስ ይል ነበር። አሁን እዛ በፍቅር ነው በፍቅር አዎ በፍቅር የሚባል ልጅ ነው በጣም እስከ መጨረሻው ሰዓት ሲከታተለኝ የነበረውና ብዙ ነገር ነው ማለት ከአቅሙ በላይ ሁሉ ቢያደርግልኝ ደስታው ነበር።
በፍቅር።
ከውስጥ ገብተን እግሬን ለእግር ኋላ አምጣልህ መንገድ ቆይታችኋል ምናምን ይልሃል እና ትትና ግድ ነው ቦታው ነበር፣ የትትና ቦታው ነበር እና የሚገርም ቦታ የነበረ በጣም አቀባበላቸው።
የእውነት ነው እነሱ እንትን የሚያደርጉት ነገር በቃ የእውነት ሲሆን ይከብድሃል። ምክንያቱም እኛ የኪነ ጥበብ ሙያተኞች ነን። ቲያትር እየሰራን አይደለም፣ እዚያ ጋር እውነተኛ ህይወት ውስጥ ነው የገባ ነው እና በጣም ነው የሚከብድ። እንደዚያ በጣም ሊቃውንት የሆኑ ልጆች፣ ምክንያቱም እኔ እኔነቴን ነው እዚያ ጋር ማስታውሰው፣ እኔንና የእነሱን የእውቀት ደረጃ ነው እዚያ ላይ የምለካው። ስለዚህ እነሱ ተንበርክከው እኔን ማጠብ ማለት በጣም ከባድ ነገር ነው እና እሱ ነገር ከብዶ ነበር። በኋላ ነው መርጌታው ሲቆጡኝ ነው እንትን ያልኩት። ደንብ ነው በቃ ምን ማድረግ እንግዲህ የአንድ የቤተ ክህነት ደንብ ከሆነ ደንብ ነው፣ ምን ማድረግ አይቻልም የሚለው ነገር
ከዛ በኋላማ ሌሎችንም እባካችሁ ታጠቡላቸው አታስቸግሩ ማለት ጀመሩ።
አልኳ። ምክንያቱም ካላጠቧቸው አይተውም። ስለዚህ ለምን ይጉላላሉ እኒህ ልጆች? በቃ ማጠባቸው ግዴታ ከሆነ ያው የሚሰማህን ስሜት አፍነህ ይዘህ መታጠብ ነው ያለህ አማራጭ፣ ሌላ ነገር የለውም። እንደዚያ ብዬ ነበር እንትን ብለው።
አቀባበሉ ላይ የተለየ ያለው ነገር አለ።
አዋይ በምናቡ እንዲያወራ እፈልጋለሁ።
መጀመሪያ ያው በቡድን ነው ያጠቡን ይመስለኛል። በኋላ ደግሞ በ special ለሱ ቀርቦ እና ያው በጋራ ተቀብለውናል። ያው አስታውሳለሁ ያለው ሕግ ትንሽ ጥብቅ ነበረ። ማንነታችንም ጭምር ማየት ይፈልጉ ነበረ፣ ማወቅ ይፈልጉ ነበር። አንደኛ ዝም ብሎ ዋሸራ ማንም የሚገባበት ቦታ እንዳልሆነም አረጋግጠናል። እና ታስታውሱ እንደሆነ በትክክል ከቴሌቪዥን የመጣችሁ እንግዶች መሆናችንን ማረጋገጫ እንፈልጋለን አሉ። ልክ ሲያረጋግጡ አሁን ተቀብለናችኋል ብለው ነው እግር ያጠቡት። እና ሁላችን ከታጠብን በኋላ ትንሽ ነው የገጠመኝ፣ ወደ መኝታ ክፍል ልገባ ስል የማስበው የሆነ ቤት ነው። ለካ እኔ አንድ ስማክል ሰውዬ ፊት ለፊት ስገባ ይሄ ገባ፣ ከዚህ በኋላ ወጣ፣ እንደገና ናውጣ፣ እንደገና ሳብ፣ መከራዬን አይቼ እንደገና በጎን በስላሽ ገብቼ ነው።
ለዚያም ይመስለኛል ጎጆአቸውን ስትሰሩ 17 ብር ነው ምናምን ነበር፣ 2 ሜትር።
ግን አዎ ቆይ ቆይ፣ እውነት ለመናገር ግን ጠዋት ላይ የሆነች ፍርፋሪ ተፈልጎ ነበረ። ድስቱ ባዶ ነው፣ ባዶ ጥሬ ነው የነበረው። Anyway challenge የሚያደርገው አንዱ ከዛ ጊዜ ጀምሮ ነው። ግን መስተንግዷቸው ጥሩ ነው፣ ስርዓታቸውም ጥብቅና ክብር ነበረ።
ኧረ ኧረ ወገቤን
ና ቆይ ቆይ ቆይ፣ አንድ አዳምጥ።
ና አይዞህ አይዞህ
ይኸው አሁን የምናደርገው አሁን እዛ ገደል ውስጥ አይደለም የምናገኝ፣ እዛ ገብተን ነው የምናመጣው እቃውን።
እና እኮ
ስለዚህ በዚህ አድርገን እንሂድ አሁን።
በል በቃ መጣሁ።
ስለዚህ
እደማ አማ ዝም ብለህ ገጥመሃል ገጥመሃል። አንተ ግን እኮ እዚች ላይ ራሱ እንደ ሰቀላ ነገር ብናደርግባት ታሳድር ነበር።
ራሷን ችላ ቤት ናት እና ክረምት ጎርፍ ይበላል። ኧረ ኧረ እንደው አልረገጥንም እንካ በእናትህ።
ጮቤ እንዲህ ነው ጮቤ እንዲህ ዋ ዋ ምን እኔ እንግዲህ
ኧረ ግድ የለም።
አንተ ነህ እንጂ ኧረ እንደው በምናቡ እኮ የምታስጠቃነህ። አይዞህ እንጂ ና
አይደለም ሂደሽ ኖ ሂድ ሂድ ሂድ።
በናየው
አይ ጣጣ እስቲ ሞቷ ያለ ጣጣ አለች።
አይዞህ
አይ ሞቴ
ኑ ኑ ና በል
ቋጥሬ የምመጣው ደህና እንጀራ በጨው እንኳን ሳልበላ በእናት በእንዱ ኧረ ደሴ አንተ ምን አንተ ቀስ በል እንጂ በእናትህ
ና አይዞህ አይዞህ ና እንዳንቀደም እባክህ።
የፈጣሪ ያለ አሁን እዛ ጋር ልንሄድ ነው።
ያው እዛ
የት ከዛ ማዶ
አይታይም፣ እዛ አሻግር ያለው
ሌላ ቦታ የለም።
ተው፣ እዛ ነው ያለው ጥሩ ጥሩ እንጨት።
የፈጣሪ ያለ ሂድ እሺ በቃ ኧረ እንደው አሁንስ ድክሪያ ነው ዳከርና።
ና በል ልግጫ ነው
አሁን ስንመለስ እኮ ነው ጭንቁ።
አቀበቱ።
አ ኧረ ስንመለስ ግን ተው መዛቀጥ ነው ዝም ብለህ።
አዬ አዬ መዳከር ነው
ኧረ ምንድን ነው አንተ
እና ጸበል ነው መሰል።
ጸበሉን ተሻግረን ዘማ ወንዝ ከዛ
አይዞህ
እሺ።
እየወጋህ ና በዱላ
አይ ጉድ! እኔ እንደ አሁን ሳበዛችሁት። ኧረ እባክህን እንትን በጣም ራቀ መንገዱ።
ና አይዞህ አይዞህ፣ ጥቂት ነው የቀረን እና ደርሰናል።
እ
አይዞህ ጥቂት ነው የቀረን
ትንሽ ለምን አናርፍም? በእናትህ ይጠርብናል ሰዓቱ ለመስራት ሰዓቱ ጠራራ ይሆናል።
መሆኑ አይቀርም እንግዲህ ና እስኪ
በእናታችሁ በእናታችሁ እኔ ሄድ እሺ ዳይ
ና በል ታይታዩን እንሂድ ላይ ላዩን
ሂድ ሳብ ሳብ አድርጉ ሳብ።
ጸናጽል ወበትር ቀኖና ዛማኑኤል መቅደስ ዛማኑኤል መቅደሰ ዛማኑኤል መቅደሰ ዛማኑኤል መቅደሰ ነው።
ቀኖና መቅደሰ ዛማን በቃ ኢኮነ ቀሰ ልዋዌ ወእንተ ኮነ ቀሲሰ ዘአማን
አዎ ኢኮነ ቀሰ ሌዋዌ ወእንተ ኮነ ቀሲሰ ጸናጽል ወበትር ቀኖና ዛማኑኤል መቅደሰ።
ዘአማኑኤል መቅደሰ። አዎ
እስቲ በለ ራ ሌዋዌ ነው አንተ።
ኢኮነ ቀሰ ልዋዌ ቀሰ ልዋዌ
ወእንተ ኮነ ቀሲሰ።
ጥጋብ ነው እንጂ
ዋ ደስታው እንዴት ደስታው እንዴት! ጸናጽል ወበትር ቀኖና ዛማኑኤል መቅደሰ።
አራት ናቸው።
የሚገርም ነው። በትክክልም ስብዕና የሚታነጽበት ቦታ ነው ብሎ መናገር በድፍረት መናገር ይቻላል። እና የሚገርመው ነገር ከትምህርቱ በላይ የሚያጋጥማቸውን ውጣ ውረድ አይተናል። እና እንጨት ቆርጠው ቤት ሰርተው ምናምን ያን ሁሉ አድርገው ነው የሚማሩት። ግን ደግሞ መሰላቸት አታይባቸውም። ለእንግዳ ያላቸው ክብር እኔ አሁን በተለይ እኔ አሁን ሃይማኖት የሚባል ልጅ ነበረ ቤቱ share አድርጌ አዎ የነበርኩት ሲንከባከበኝ ሲያስተምረኝ ምናምን ነበር እና ያላቸው ትህትና የሚገርም ነው።
በፈቀደልህ መታደር የተማረ
ምንም ማለት እውነት ስለሆነ ከመጽሐፍም ከምንም በላይ ልታደርግለት ትችላለህ ብዬ አስባለሁ። ማለት በቃ በቅንጦት ቦታ ጥሩ አኗኗር ላይ ሆነህ እንኳ ያን ያህል ትሁት ላትሆን ትችላለህ እኮ፣ ግን በፈተናዎች ውስጥ እያለፍክም ግን ደግሞ ያ ስብዕናቸው እንዳለ ሙሉ ነው እና እውነተኛም ስለሆነ የእውነት ይስባል፣ ልብ ይነካል፣ ደስ ይላል በጣም። እና ለዛም ነው እኔ እንደው እዚህ ምን አለ ለአንድ ወር ምናምን ብላችሁ ባመጣችሁ ነው ልውል ነበር ታስታውሱ ከሆነና ደስ ይላል። እግዚአብሔር ይመስገን እንዲህ አይነት ቦታዎች አሉ።
አነጋገርህ ሁሉ ተቀይሮ ነበር ጠቅላላ የምናውቀው ሰለሞንና
ወደ እነሱ
አዎ ምንድን ነው መጀመሪያ ታስታውሱ ከሆነ ከዚህ ትወና አይደለም በቃ just ራሳችንን ሆነን እንድንገባ ነው የተነገረኝ ነበር። ግን ያንን ልብስ ለብሰህ ከዛ ማህበረሰብ ውስጥ አብረህ ቁጭ ብለህ ዘመናዊ ወሬ ላወራ ብትልም አይመጣም እና ሳንፈልግ ሁሉ ነው በቃ ከዛ ሆይ ምናምን ተባባሉ ሁሉ ተባልን። በኋላ በቃ ቁርጥ እንደሆነ ከዛ መውጣት እንደማንችል ሲታወቅ በቃ አንደኛችሁን የንታ ምናምን ተባባሉ ተባለ እና አትችልም፣ ይገዛል ያለው ሁኔታ ለዛ ነው።
አዎ
ምናልባት ደስዬ ካደርክ በኋላ ላይ ቆጥ ነበር አንተ ያደርከው። በምናቡ እንኳ ቆጥ ላይ መውጣት አይችልም። ታች ሁለቱንም መደቦች ይዟቸው ነበር። በምናቡ የሁለት ሰው መኝታቸው።
የሁለት ሰው።
አይ ልጅ ቆጥ ላይ ወጣ ልጁ ራሱ ሊታፈን ስለሚችል ህፃኑ አይሆንም። እሱ ላይ ነው።
ደስዬ ከብዶ ነበር ስትወርድ ወደ ታች እና
ያው እንግዲህ የለመድነው ነው፣ ወይ አልጋ ነው ወይ መደብ ነው ወይ ወለል ላይ ነው። እና የተሰራችው ጣራ አላት። እንግዲህ ጣራዋም ደግሞ ርዝመቷን እንደምታውቋት አጭር ነች።
አጭር ነች በጣም።
እዛ ላይ ደግሞ ቆጥ ላይ ነው አልጋቸውን የሰሩትና ትንሽ ይከብዳል። እዛ ላይ ደግሞ ልብስ ዘርሯል ልጁ፣ ልብሱን አጥቦ ዘርሯል። እሱ ነገር ነው እንጂ ተመችቶኛል። ግን በጣም ልዩ ነው። በእኔ ልክ የተሰራ እስኪመስለኝ ድረስ ነው ቆጡን የወደድኩት።
አሁን አቀበቱን እየወጣ ያም ማረነ ክርስቶስ
ኪራጭ ባግኝ።
ወይንተ
ቆይ ቆይ ቆይ፣ ንሳ፣ እዚህ ጋር ነው የምቆርጥ። ግባ፣ ሂድ ሂድ ሂድ፣ ወደ ላይ ሂድ። ቆይ፣ ና ና ና ና ናማ ና አ ናማ እዚቻ እቺን እቺኛዋ ና ናማ።
የቷን?
እንካ እንካ፣ ያዝ ያዝ።
ቆይ እስኪ የቱን እንቆርጠዋለን?
አንተ እዚህ እቺኛዋን አይሻልም?
ኧረ ቆይ ቆይ እስኪ ቆይ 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 ቆይማ
ይሄ ቆይ ቆይ፣ ለካ ይሄኛውን አንድ ሁለት ሶስት ቆርጠን እንሄዳለን።
ቆይማ በምናቡ አዳምጠኝ፣ ሁሉ አዳምጠኝ አዳምጠኝማ።
ምንድን ነው የምትለው? ቆይ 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 ና ምንድን ነው?
እነዚህ ዛፎች አሁን እንደተባልነው የረባ ዛፍ የለውም። ይሄ እንደ አገር በቀል ዛፍ ነው። እኛ ደግሞ የምንፈልገው ባህር ዛፍ መሆን አለበት ለቤታችን መስሪያ። ይሄን ቆርጠን ከነዚሁ ዛፍ አመናምነን ነው አካባቢያችን ጠቅላላ ድርቅና አድርገን
አይ ደሴ ደግሞ እባክህ ቅድም ከዛ ጀመርን ለፋን አይደል? ደረቅ እንጨት የለም። ከየትና ከየት ይመጣል? አንተ ደግሞ
በየት ነው የምንሄድ?
እሺ ልንገባ ነው እንግዲህ።
ውረዱን።
ሱሪ ጠበቅ አድርጎ ነው እዚህ የሚማር፣ ዝም ብሎ አይደለም።
የለም
ይኸውልህ
ጊዮኔ ያ ዛፍ ይታያል። ይሄ ትልቅ ዛፍ ይሄ የተጀመረው እሱን ኧረ በይሄማ ዝም ብሎ እንትን ተከል ነው ብዬ ነው፣ ወፍ ዘራሽ ነው ብዬ ነው እንጂ
ባለቤት የተጀመረው ባለቤት እንዳይኖረው ባድማ እኮ ነው። ታጥሯል። መኬ መሌ ይኸውልህ ታጥሯል። ይሄ ባድማው እርሻውን ታየዋለህ። ደንበሩ ነው እኮ የሰውየው።
ነው። አይ እንዲያው ምናልባት ያችን ዛፍ መቁረጥ የሚቻል ከሆነ check እናድርግና አሁን ከዛ ብዙ ነገር እናገኛለን።
ከሆነ ነው ከሆነ ነው። አዎ
አሁን ለበሩ የሚሆን ለምናምን የሚሆን ዝም ብለን ይኸውላችሁ ያንን check እናድርግ።
አልፋ
እኔ እኮ
ያችን አጋሟን ቆርጫት ልምጣ።
የቷን
ቦቷን
ይቺ ወደ ሽቅብ ያለችው
አይደለም እችን ኋላ የምንቆርጥ ይኸውላችሁ ያችን ዛፍ እንቁረጥ። ዝም ብላችሁ እንሂድማ እንውረድ እንጠይቅ እስቲ ያዘው አካባቢ ሰው።
ማማው የሚፈቅድልን ያች ማዶ ያለች ዛፍ ያለች ያች
ቁልቁል እንሂድ ነው የምትል?
አዎ እቺ በቃ አዎ።
ለምለም ዛፍ
ንሱ እዚህ ላይ ተጠንቅቃችሁ።
ኧረ ግድ የለም አይዞህ። በምናቡ ገና ስንት ነገር አለበት። የሆነ ቀስ ብለህ
ባይሆን እንግዲህ አንዷን ዘንጠል አድርገን እንሂድ። ከዚህ መቆሚያ የሚሆነው
በል
መጀመሪያውን መግዛት ይሻላል።
አይደለም። አዎ እንደው ዛፉ የሚያሳዝነኛል።
አዎ
ይቅርታ አድርግልኝና አንድ መቆሚያ ደሴ መቆሚያዋን ብቻ ያችን ቀጥ ያለችዋን እንውሰድ።
ችኛዋን እናርጋት።
ሌላውን ግን ከዚህ ዝም ብለን እንትን ብንወስድ ይሻላል።
ብቻ ከሱ ሞክር፣ እሱ አካባቢ ሞክር እስኪ እናግዝ።
እሺ አይሆንም።
በል
አንዲት ብቻ ንሳማ ልደግፍ ከኋላ።
ችግር የለው።
አይ ጣጣ ደስዊ አይማ special አቆራረጥ ነው የማሳይሽ።
እንግዲህ አትቅረጥረጥብኝ። ተው ጨርሻለሁ። በቃ ተመለስ ወደ ቦታ ጨርሻለሁ።
ኧረ ምኑ ነው የገባሁት? አሁን ንሳ ታች ወደ ታች ጣል።
ቀስ እንዳትመጣ በቃ።
በቃ ስንት መንገድ ተጓዝን እኮ ግን ይኸው ባዶ። እቺን ልቁረጣ ዝም ብዬ የምወረውርልህ ነኝ ጊዮን።
ችግር ነው። ኧረ ቆይማ
ኧረ አንተ ሾሁ ግን ከባድ ቆይ አለው ግን እችኛዋ ልቆርጣት ነበር።
ይሄ ቀጋስ መቼ
እና ግንዱ ሾ የለው እና እያዝም እኮ አሁን ከቀጋ ውጭ ቁረጥ።
እሾህ አለው ይቅር ቀጋ አይደለች አልቋል እኮ አገር የለንም ጎበዝ።
ኧረ ቀጋው ግን አንተ ምን እንዴት አድርገን ልንይዘው ነው?
ቀጋ አትቁረጥ፣ እውነቱን ነው።
ይሻላል። አዎ
ኋላ የሚያስቸግረንን ማድረግ የለብን።
ቆሸሽልዋን ዝም ብዬ እሺ፣
እሺ፣ ኋላ የሚያስቸግረን መሆን የለበትም። ጋይ
አይዞህ ና በል ና።
ሽመሉን ስጠው።
ና አይዞህ። አሃ ሽመላ ይዞም እንዴት ኧረ ይዟል።
ሽመል አይደለም፣ በእጅ ያዘው፣ በእጅ ያዘው ነው የምልህ።
እንደዚህ
ሰለሞን ያዝለት።
ኧረ ተው ቆይ
አራትም
ና እንደዚህ እኔን ይዞኝ እንዳይወርድ እንጂ እናንተ ረክ።
በህይወቴ ብዙ ገጠመኞች ገጥመውኛል ከስራ አኳያ፣ ይሄኛው ግን በጣም አንደኛ ነው። ምክንያቱም ረጅም መንገድ ነው የሄድነው፣ አብረህን ነበር ደሴ በአጋጣሚ። ሁለተኛ አካባቢው ላይ ያሉ ዛፎች ግራር እና ቀጋ ናቸው።
አቃጋ ይሄ አጋም የለም።
አጋም ሾህ የሌለው ዛፍ የለም እና በቃ የእውነት ነው የሚያሰለች። በዚያ ላይ ተቆርጦ ደግሞ ሀረጉ ደግሞ ብዙ ነው፣ በሀረግ ተተብትቧል እና
እሱን ማስለቀቅም ሌላ ነገር
ላለመውደቅ ስትታገል እሾህ ነው የምትጨብጠው ነው።
ማለት ዞር እላለሁ ካልክ የምትይዘው እሾህ ነው፣
በጣም ከባድ ነው። እንዲያውም አስታውሰ መላኩ እንዴት እንደተመታ ቁርጭምጭምቱ ላይ እና ጅራ ሄዱባት ተዋት ከተማ ማለት ነው።
ድንጋይ መጣ። አዎ።
አውቀው
የኛው ነው በረሃ።
እኛ ሌላ ዓላማ ስላለን ነው። አይደለም ያለው በምናብ ታውቃለህ፣ ያው እንትናችን
የእኛ ዓላማ ሌላ ነው።
አዎ፣ እዚህ ላይ ብታነሱት ደስ የሚለኝ አንድ ሰው ሲያስፈራራችሁ ነበረ። ማን ነው የሚቆርጥ እያለ።
አዎ
በጣም የሚያሳዝነው part ነው።
መላኩ ያውራው ገጥሞታል በነገር መሰለኝ። ገጥሞሃል አይደል?
አዎ ገጥመናል።
ነው።
አይ ማለት መጀመሪያ ቅድም ባወራነው ልክ ማለት ያን ያክል ዋሸራ ቦታ አለመሰጠቱ፣ የራሱ የሆነ ነገር አለመኖሩ በጣም ያስቆጨን ነበርና በጣም እናወራበት ነበር በዚህ ርዕስ። ጭራሽ ደግሞ እዛ አካባቢ ያለውን ዛፍ ቆርጠን ቤት ለመትከል ስንል ከርቀት ነው የምናወራ በስነ ስርዓት። እና እናንተ እንዴት እንደዚህ የምታረጉ፣ እንዴት የምትቆርጡት ነው እና ምን ልትሆን ነው ማለት ስድብ ነው የገጠምን። ማለት መጀመሪያ በሳጭቶኛል። ይሄ ንብረት የለውም ዋሸራ፣ የራሱ የሆነ ነገር የለውም። በእርግጥ ኋላ ስራው ላይም ስናወራው የነበረ ነው። ማለት ለምንድን ነው በቃ ዛፍ እየተቆረጠ ቤት እየተተከለ በሰውየው መፍረድ አትችልም።
በሰውየው መፍረድ አትችልም። በነገር ያው እየተቆረጠ በረሃ እየሆነባቸው ነው።
ለምንድን ነው የሚቆረጥስ? ያን የሚያክል ትልቅ ተቋም ዛፍ እየቆረጥክ ነገ ማታተክለው ቆርጦ የግድ ነው ቤት የሚሰራው።
አንድ ተማሪ በመጣ ቁጥር የሆኑ ዛፎች ይቆረጣሉ እና መታገላቸው።
እቺ ግን አረጓ አሪፍ ነበረች። ምናምን ላምጣት እስኪ።
ይህችም ደህና ናት። እና አረጓ እንዴት ያዛት እንጂ እንግዲህ ብራችን ተረፈ። 2 ብር የስንት ጊዜ የሆነ ነው። ራ ወይ ድዲያ ኧረ ወይ አይሆንም ይሄ ዋ አሁን ይሄ ምን ያስራል?
እክለው እክለው እስኪ እሱ ላይ ቆይ እስኪ ቆይ እስኪ
አንተ እስቲ
ቆይ ይችል ነገር ልቁረጣት።
ይሄ ምን ያስራል?
ቆይ ግድ የለህም።
ያስራል ዳዊት ይሄ አረግ የሆነ ሀብቱና እሰይ እሰይ ኧረ ምች እንዳይመታ አደራ ግን ይጠቅማል ወይ ነው እኮ አሁን።
ልቆርጠው ነው አሁን። ዋ እንደ አማራጭ ዝም ብለን እንያዝ።
አሃ ለእንትን ለባጡ ይሆናል፣
ደኑም አልቋል እኮ አታይም? አሁን ደን ነው የምትሉኝ?
ለባጡ ይሆናል።
የቆረጥ ነው በእናትህ በጣም ነውር ነው። አልተመቸኝም።
ቀጥ ያለ እንደ መቁረጥ ግራ የገባው ደሴ መቼም አማራጭ አተን ነው እንጂ ሙት ይህን መቁረጥ አልነበረብንም። ምንም ሌላ ስለሌለ ጎጆ መቀልሱ ስለተባለ ነው እንጂ።
እንግዲህ
እና አሁን እሱን አስተካክለውና እንሂድ።
ና
በል እንነቃነቅ አይደል? በል ሂድ ቀስ እያልክ በቃ ይችን ይዘን ደህና ደግሞ ሳር መፈለግ አለብን። ሳሩን ይዘን እንደገና እንትን እናደርጋለን። ፊተኞች ኋላ ኋለኞች ፊት ይሆናሉ አለ።
ተው ተቀደምክ፣ ተው ተቀደም ስተርክ
ንሳማ ሱሪ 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 ሱሪ
ረዲያ ትሚ አለ ሆነ
ሱሪ ወድቆብኝ ነው እኮ
ከዛኛው ሁሉ ይከብዳል።
ጉድ።
ላያያዝ ራሱ የማይመች እንጨት ነው የቆረጡት።
ሲያክለፈልፈኝ።
አሁን ተንሸራትቼ ብወድቅ ህመሞቴ አሟሟቴ አይታይም ጓዴ። ስልፍ የከረምኩት አሁን እንዲሁኝ።
እንግዲህ
ልወርውሮ ብለህ
ኧረ እንለምዳለን።
እንካማ።
ኧረ እንለምዳለን። ኧረ መውጫዋ ጭንቅ ናት ጎበዝ።
ኧረ ተወው ራ ይድፋው ወይድማ ወይድ አይ ተወው እስኪ እንደው ሁኔታ እንደው
በዚህም ያሾልካል እኮ ያሾልካል። በዚህ ያሾልካል።
ችንጨባ ልቁረጣት ብለህ እቺ
የቷን እስቲ
ራ ደረቅ ናት እንጂ
እሾህ የላትም። ይምታው።
ኧረ ነሳማና አስለቅቀኛት።
ቆይ ቆይ ቆይ
ቀጋ።
ቀጋ ነው።
አንተ ቀጋ ያዘኝ እኮ።
ቆይ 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 ቆይ
ቆይ
ኧረ
ቆይ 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 ቆይ
ቆይ፣
አንተ በዱላ እንዳትመታው።
ቆይ ቆይ አይደለም አይደል በዱላ አይደለም።
አይመታም። ቆይ።
ቀስ አድርገህ ፎጣዬ ላይ አንሳው።
ቆይ ትንሽ ጠጋ በል።
መጀመሪያ ጥምጣምህን ፍታውማ። ምንድን አንተ?
ኧረ ተምፈታው ብዬ ነው እንጂ ተፈታሁትማ ምን ዋ
ቆይ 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 እንጂ ቆይ ቆይ።
እስኪ ቆይ እንዳታስወጋው ደግሞ እሱን።
ኧረ በመድኃኒዓለም አይ ግም ነው እኮ ይሄ።
ዋ ዋ ግማይ ኧረ ምን
ይሁን ተንኮል ይዞ መጥቶ ነው።
እንካ ሰለሞን ናውጣ ናውጣ፣ መላግዝ አልተመቸህም። ናማ
በል
ቆይ ቆይ
ዋ
የምሩ ነው።
ኧረ በእመቤቴ ኧረ
አባሎ ምናምን አለ አየህ፣ በዛ ቆይ ቆይ
በእመቤቴ ጊዮን ይቀበለኛል። ሁለት ጎተን እንስተው
እስኪ አምጣ አምጣ ወደዚህ።
ቆይ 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 እንዳይበላን።
ሳበው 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 ቆይ እሱ ይሳበው
ኧረ አይደለም ቆይ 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 አይደለም አይደለም ቆይ
ተው እንጂ ጊዮን ይሳበው
ዋ ዋ ብቻውን እንዴት አድርጎ ና እስኪ ሂድ እስኪ ሂድ ሂድ ጊዮን ወለቋል።
ነው። እሺ ሂድ ንሳ ሳበው
ሂድ ሂድ
ንሳ ናማ መላኩ ንሳ ማገዘው
በልሳብ ጊዮን ሂድ ጊዮን ሊይዝ ነው።
አምጣው።
ሂድ ጊዮን ስባ ሳቡት አንዴ መንጨቅ እንድ በደዛ አባሎ ምናምን አለ ያለው
ኧረ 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 ኧረ
ተመለስ ተመለስ ተመለስክ።
ከሲ ይሸተኛል። በእናትህ ደስ አይ
ሂድ ሂድ።
ውደቅ።
አዎ ልቁረጠው ይሄን እንግዲህ እቺ እኮ ጥቂት
አሁን ምን ያ
ሳይበላ ቢቀር።
ዋ አንተ አታማር እንጂ
አይዞህ ራ ደግሞ እዚህ
ክላውዲያ። ሳብ እስኪ።
ና በል ጊዮን። አይ
ሳበው እስኪ አይዞህ
ኧረ አፈር ይብላ።
አይዞህ እንጂ
አይዞህ እንጂ ና እንጂ ና ና ይሄን ሳብሽ እሱን እኔ ላሳስበው ና ምንድን ነው የያዘኝ?
ኧረ ክላ አይለቅም። እስኪ አምጣው፣ ጫፉን አምጣው ወደዚህ።
ወደ ላይ የማልጥለው ወደ ያ
በታይል እንዴት ነው?
ወደዚህ አምጣው እስኪ ቆይ።
እንዲህ ልስጥህ
አዎ።
ቀስ
አዛባው ነው አንተስ።
ሳበው ሳበው በጊዜ እንጨርስ።
አክላ ሳልማረው ቢቀር ወንድሜ።
ዋ ዋ ሳብ እንጂ ምንድን ነው አንተ የምታመር?
ኧረ ወዲያ አትሳሳብኝ።
ዋ
ከሞቀ ቤት ወጥቼ መጥቼ አይ ሁሉ ትምህርት።
ዋ
ይሄኛውም ያንተ ነው።
ንሳማ
ችል ጨምርልህ።
ኧረ ሞኝ ፈልግ ናንሳማ በዚህ አዮ ሲያመልጠኝ ስለፈልፍ ቀደመኝ። እስቲ ሞቶ ያለ ጣጣ። አይኑሮ ጎባጢት፣ አይኑሮ ጎባጢት።
በነገራችን ላይ የኛ እንትን የኛ ቡድንም ከሄድን በኋላ የሚቆረጥ እኛ ባህር ዛፍ ፈለግነ። ቢያንስ እሱ ያው አጣናውም እየተሸጠ ስለሆነ አገር በቀል ዛፎችን ላለመቁረጥ ፈለግንና እንዲሁም አንቆርጥም ፈልገን ስናታ አንቆርጥም፣ ከተማ ሄደን ለምነንም ቢሆን የተወሰነ ሳንቲም ማፈላልገን መግዛት መቻል አለብን እንጂ ዛፍ አንቆርጥም ብለን ደመደምን እና በኋላ ግን ግድ ነው። ከዚህ ሆኖ በተሰጠ ሳንቲም የለህም፣ ጣጣህን ጨርሰህ ነው የገባኸው ባዶህን፣ እዚህ ጎጆ መቀለስ አለብህ ስንባል መቀለስ ስለነበረብንም የግዴታ እንግዲህ ሰስተን እንደነሱ አልጨፈጨፍንም። አንዲት ዛፍ ቆረጥነ፣ ግን የቆረጥናት ዛፍ ደግሞ ቆልማማ ሆና እኔም በተለይ እዚህ ተሸክም ስንመጣ የወረድነው ቁልቁለት ነበርና መመለሻው ግን በጣም በጣም ያስቸግር ነበር።
እና ነበር በጣም
እኔ ነኝ ብዙውን የተሸከሙት፣ እነሱ እንኳን ትንሽ
ኧረ ተው
አይ
ሸክሙ ላይ
ተግባቡ ተግባቡ።
እንደውም እድለኛ ነህ አንተ ብቻህን ተሸክመህ ከወጣ ተሸከሙኝም አለመባል
ሌላ ስራ ነበር እኛ ጋር።
ብዙ ጊዜ ወድቋል። ብዙ ጊዜ ወድቋል።
አይደል?
የሚያግዘው ሳይኖር ሲቀር አይዞ ብቻ እየተባለ ወጣ እንጂ እሱ ፈልጎ ነበረ።
ምን ሊያደርግ ሄደ ግን?
በነገራችን ላይ ያው ለተመልካቾቻችን
ላይሸከም
እኔን ነው
አይ
ግልጽ
አይደለም፣ አይደለም።
እኔን ነው
ለማድረግ
የምር ነገር ከተባለ የሄድንበት ቦታ ሩቅ ነው። አሁን ወደ ዘማ ወንዝ ሂደናል፣ በጣም ሩቅ።
የፈረደበት
አሁን እስቲ ቀስ እናንተ ወደ ላይ ነው የሄድከው፣ ቆይ እኛ ወደ ታች ነው የሄድነው። እኔ በዛ ሰዓት ቁርስም አልበላሁም እንጀራ በጨው እያልኩ ነበር።
ዘማ
ቅዳሴ ትምህርት ቤት ገብተህ
የለም ቆይ ገብቶኛል።
ጾም ነው እንዴ ብለህ ትበላለህ።
ጾም እኮ ዓርብ እኮ ነው።
አሁን ከሄድን በኋላ እኔ እሱን አግዛለሁ ብዬ ለመቁረጥ አንሸራቶኝ የወደኩት ጠቅላላ እሾህ ኮሸሽላ ነው በቃ። እና እንዲህ ስል የተጣፈ ልብስ መስሏል እንትን እና እሱ ሁሉ እሾህ ነበር እና መነሳት አልቻልኩም ነበር። እንዳልከው ያስፈራል። ምሳር ሲያርፍበት እዛ ዛፍ ላይ ሁላችንም እንሳቀቅ ነበር። ትልቁ ነገር ግን ረጅም ሰዓት ያንን ሁሉ ሂዶ መቁረጥ ድካሙን አይቼዋለሁ። ላብ በላብ ሁኜ ነበር። እዛ ላይ እንደዚህ አይነት ጉዞ ነው ሄጄ አላቅም። ጫማውም አልተመቸኝም እና እንደው በዛው ልቀር ነበር። እናንተ ግን አያዋጣም።
የሚገርመው ነገር እኛ እንግዲህ ለጋራ ሶስታችን አንድ ቤት ለመስራት ነው እንደዛ የተቸገር ነው። ተማሪዎች ግን ለብቻቸው አንድ ጎጆ እንደዛ በዛ አይነት ሁኔታ ነው የሚሰሩት እና ቻሌንጁ በጣም
Challenge ያደርጋል በጣም።
ከባድ ነው።
ከባድ ነው።
አዎ ይሄ።